አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። በሰሜን ኢትዮጵያ ዳግም ግጭት ካገረሸ ቀናት ያለፈ ሲሆን ግጭቱ ከቀን ወደ ቀን እየተባባሰ የሚደርሰው ጉዳት እየጨመረ መጥቷል ሲል ኢሰመኮ አሳሰበ። እስካሁን የቀረበው የሰላም ጥሪዎችም ሰሚ ያገኙ አይመስልም ሲል ኢሰመኮ ስጋቱን ገልጿል። በአሁኑ ሰዓት የአማራና የአፋር ክልሎች ዳግም ጦርነት እያስተናገዱ ዜጎችም ክፉኛ እየተሰቃዩ ነው ሲል ኢሰመኮ አስታውቋል። እስካሁን ድረስ ዳግም ባገረሸው ጦርነት ንጹሐን ተገድለዋል፣ ተፈናቅለዋል። በርካቶች ጦርነትና ስጋት ጭንቀት ላይ ወድቀዋል። ዜጎች ተዘርፈዋል። አቅም ያላቸው ሰላምን ፍለጋ በእግር ተሰደዋል። ያንን ከወራት በፊት የነበረውን የጦርነት ወቅት ፈጽሞ ማስታወስ የማይፈልጉ እናቶች ልጆቻቸውን ሰላም ወዳሉባቸው ቦታዎች ለማምጣት ዋጋ እየከፈሉ ነው። ይህ ሁሉ በሚሆንበት ወቅት ሰላም እንዲሰፍንና ግጭት እንዲቆም በሀገር ውስጥ እንዲሁም ዓለም አቀፍ ጥሪዎች መቅረባቸውም ቀጥለዋል። ዛሬ የኢትዮጵያ የሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያ ዳግም ግጭት መቀስቀሱ እንደሚያሳስበውም አክሎ ገልጿል። ኮሚሽኑ የግጭቱ ሰለባ በሆኑ አካባቢዎች ያሉ ሲቪል ሕዝብ ቀድሞ ከደረሰበት ስቃይ ያላገገመ፣ የሚወዷቸውን ያጣ፣ መሰረታዊ አገልግሎት ማግኘት ያልቻለ፣ ማገገምና ፍትሐዊ የሚጠብቅ ነው ብለዋል። ኢሰመኮ ሁሉም የግጭት ተሳታፊዎች ግጭት በማቆም ለሰላማዊ መፍትሄ የቆመውን ንግግር እንዲቀጥሉም ጥሪውን አቅርቧል። በሌላ በኩል በኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለመመርመር በተመድ የተቋቋመው ኮሚሽን ዳግም ግጭት መቀስቀሱ እንዳሳሰበውና እንዳስቆጣውም አክሎ ገልጿል። ግጭቱ ሰላማዊ ሰዎች ያለባቸው ችግር ይበልጥ ያባብሳልም ብለዋል። ሁሉም ወገኖች ውጊያውን አቁመው ወደ ውይይት ይመለሱ ሲልም ኢሰመኮ አሳስቧል። የትዊተር ዘመቻ በሀገር ጉዳይ ገለልተኛ አልሆነም በሚል መሪ ቃል በመላው ዓለም በሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች በይፋ ተጀምሯል። የዘመቻው ዓላማም የዓለም አቀፉ ማህበረሰብ እንደዚህ ቀደም በህወሓት ፕሮፓጋንዳ ተጠልፎ በሀገራችን ላይ ተገቢ ያልሆነ ጫና ማድረግ ከመጀመሩ በፊት እውነቱን ማጋለጥ መሆኑ ነው የተጠቆመው። መንግስት ያለምንም ቅድመ ሁኔታ በየትኛውም ቦታ ድርድር ለማካሄድ ፈቃደኝነቱን በመግለጹ ከነገ ዛሬ ድርድር ተካሂዶ ሰላም ይወርዳል ብለን ስንጠባበቅ አሸባሪው ህወሓት በድጋሚ ጦርነት ከፍቷል ተብሏል። ከወታደራዊ ወረራው ጎን ለጎን ዓለም አቀፉ ማህበረሰብ ለማወናበድ ራሱን ተበዳይና ተጠቂ አስመስሎ ሰፊ የማህበራዊ ሚዲያ ቅስቀሳ ጀምሯል። የዓለም አቀፉ ማህበረሰብም እንደዚህ ቀደሙ በህወሓት ፕሮፓጋንዳ ተጠልፎ በሀገራችን ላይ ተገቢ ያልሆነ ጫና ማድረግ ከመጀመሩ በፊት የሀገር ጉዳይ ያገባናል የምንል ዜጎች ይህንን የህወሓትን የሐሰት ፕሮፓጋንዳ ለማጋለጥ የበኩላችንን ዘመቻ ማድረግ ይጠበቅብናል። በዚህ ረገድ የትዊተር አካውንት የሌላችሁ እንድትከፍቱ፣ አካውንት ያላችሁ ደግሞ በዚህ link በኩል ገብታችሁ በዲፌንድ ኢትዮጵያ ቡድን የተዘጋጁትን ጽሁፎች ትዊት በማድረግ ዘመቻውን እንድትቀላቀሉም ጥሪ ቀርቧል። የወልዲያ ዩኒቨርሲቲ ባደረባቸው ስጋት ምክንያት ግቢያቸውን ለቀው የወጡ ተማሪዎች በሚመለከት ውሳኔ አሳለፈ። ዩኒቨርሲቲው ተማሪዎች በ22/12/2014 ባደረባቸው ስጋት ምክንያት የተነሳ ግቢውን ለቀው መውጣታቸውንም ገልጿል። በዚህም መሰረት የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ የመደበኛ መርሃ ግብር ተማሪዎች በሙሉ ወደ ዩኒቨርሲቲው መመለሻ ጊዜ በቀጣይ ዓመት ጥሪ በሚደረግበት ጊዜ እንደሚሆንም አስታውቋል። ሁለተኛ፣ የክረምት መርሃ ግብር ተማሪዎች በሙሉ የተጀመረውን ትምህርትና ፈተና ለማጠናቀቅ ወደ ዩኒቨርሲቲው መመለሻ ጊዜ መስከረም 03 2015 ዓ.ም መሆኑን ዩኒቨርሲቲው አስታውቋል። የደቡብ ወሎ ዞን የሐይቅ ከተማ አስተዳደር በከተማዋ ከምሽቱ 2 ሰዓት በኋላ ከጸጥታ ኃይሎች ውጪ ማናቸውም የሰዎች እንቅስቃሴ ማገዱን አስታውቋል። አስተዳደሩ ጦር መሳሪያ ይዞ መንቀሳቀስም ከልክሏል። ባጃጅና አነስተኛ መለስተኛ ተሽከርካሪዎች ደግሞ ከምሽቱ 12 ሰዓት ጀምሮ እንዳይንቀሳቀሱ ታግደዋል። አስተዳደሩ ከምሽቱ 2 ሰዓት ጀምሮ በከተማዋ የሚገኙ መጠጥና ምግብ ቤቶች አገልግሎት እንዳይሰጡ ማገዱንም ጨምሮ ገልጿል።
ሳፋሪኮም ኢትዮጵያ ለአንድ ደቂቃ 50 ሳንቲም የአገልግሎት እንደሚያስከፍል አስታወቀ። ሳፋሪኮም ኢትዮጵያ ለጀመረው አገልግሎት ስንት እያስከፈለ ነው በሚል ከአልአይን ለቀረበለት ጥያቄ ነው ተከታዩን ምላሽ የሰጠው። ድርጅቱ የድምፅ አገልግሎቱን በደቂቃ ከሳፋሪኮም ስልክ ቁጥሮች ወደ ሳፋሪኮም እና ወደ ኢትዮ ቴሌኮም ሲም ካርዶች በደቂቃ 50 ሳንቲም የሚያስከፍል ሲሆን ለኢንተርኔት ደግሞ በ10 ብር 120 ሜጋባይት፣ 900 ሜጋባይቱን በ50 ብር እንዲሁም 2 ጊጋባይት መጠን ያለው ኢንተርኔት ደግሞ በ100 ብር ለ30 ቀናት በመደበኝነት በመሸጥ ላይ ይገኛል። ኩባንያው አክሎም እስከ ቀጣዩ ሚያዝያ 2015 ድረስ ባሉት 8 ወራት ውስጥ በ25 የኢትዮጵያ ከተሞች የቴሌኮም አገልግሎቶችን እንደሚጀምር አስታውቋል። ግብጽ ከአጠቃላይ የኃይል ፍጆታዋ 25% ያህሉን ሊሸፍን የሚችል ትርፍ የኃይል ምርት እንዳላት ገለጸች። ግብጽ ባለፉት 6 ዓመታት ከ30 ሺህ ሜጋዋት በላይ ተጨማሪ የኤሌክትሪክ ኃይል ማምረቷንም አስታውቃለች። ምርቱ በኤሌክትሪክ ኃይል ምርት ሙሉ በሙሉ ራስን ከመቻል ባሻገር የተሻለ ትርፍ የኃይል ክምችትን ለመያዝ የተያዘውን እቅድ ለማሳካት ያስችላል ነው የተባለው። ይህ ከአሁን ቀደም ታይቶ በማይታወቅ ሁኔታ የሆነ ነው ስትል እንደ ኤሌክትሪክና ታዳሽ ኃይል ሚኒስትሯ ቃል አቀባይ ገለጻ ከሆነ የአሁኑ ከሁሉም ጊዜ የተሻለ እንደሆነም ታውቋል። በሱዳን በደረሰው የጎርፍ አደጋ በድምሩ 23727 ቤቶች ሙሉ በሙሉ መውደማቸው ተገለጸ። የሱዳን የአደጋ መከላከል ባለስልጣናት በዚህ ወር ብቻ ባጋጠመው የጎርፍ አደጋ 99 ሱዳናውያን መሞታቸውንና 93ቱ ደግሞ መጎዳታቸውን አስታውቋል። በድምሩ 23724 ቤቶች ሙሉ በሙሉ መውደማቸውንና 35225 ያህል ቤቶች ደግሞ መጎዳታቸውን ተነግሯል። የጎርፍ አደጋው ካለፉት ሁለት የክረምት ወራት ይልቅ በነሐሴና መስከረም ወራት ይከፋል መባሉንም ብዙዎቹን አስግቷቸዋል። ሩሲያ በዛፖሮዚ ኒውክሌር ጣቢያ አቅራቢያ የነበረውን የዩክሬን ድሮን መትቻለሁ ስትል አስታውቃለች። የሀገሪቱ መከላከያ መስሪያ ቤት በኒውክሌር ጣቢያው አቅራቢያ ጉዳት ሊያደርስ የነበረ ድሮንን መምታቱን ገልጿል። ቀደም ሲል የዩክሬን መከላከያ ሚኒስቴር በዛፖሮዚ ኒውክሌር ጣቢያ አቅራቢያ ጥቃት ሰንዝሮ እንደነበር መግለጹም ይታወሳል። የኒውክሌር ጣቢያው በዓለም አቀፍ ደረጃ መነጋገሪያ ሆኗል። ሃንጋሪና ጋዝፕሮም ኩባንያ የጋዝ አቅርቦትን ለመጨመር የሚያስችል ስምምነት ፈጸሙ። ሃንጋሪና ጋዝፕሮም ኩባንያ በጋዝ አቅርቦት ላይ ያተኮረ ስምምነት ማድረጋቸውን አስታውቀዋል። በስምምነቱ መሰረት የሃንጋሪ የጋዝ ፍላጎት ከዚህ በፊት ከነበረው እንደሚጨምርም ተገልጿል። ከዚህ በፊት የአውሮፓ ሕብረት ከሩሲያ የሚገባ የጋዝ መጠን እንዲቀንስ ውሳኔ ቢተላለፍም ሃንጋሪ ግን በዚህ ውሳኔ እንደማትስማማ መግለጿ ይታወሳል።